ማንቸስተር ዩናይትድ ለቤንጃሚን ሼሽኮ ዝውውር ለአርቢ ሌፕዚግ የጨረታ ሂሳብ ለማስገባት ዝግጅት ማድረጋቸውን inform አድርገዋቸዋል ተብሎ ተዘግቧል። ቼልሲዎች ውስጥ ለውስጥ የጋርናቾን ጉዳይ check አድርገው ልጁን ለማዘዋወር approval እንደሰጡት ተዘግቧል። ጄደን ሳንቾ ቦሩሲያ ዶርትሙንድን ለመቀላቀል ሲል ደሞዙን ለመቀነስ ፈቃደኛ ነው ተብሎ ተዘግቧል። ማንቸስተር ዩናይትድ የፒኤስጂውን በረኛ ጂያንሉጂ ዶናሩማን ለማስፈረም ፍላጎት አላቸው ተብሎ ተዘግቧል። አሌክሳንደር ኢሳቅ ሊቨርፑልን እየጠበቀ እንደሆነ ተዘግቧል። ኒውካስሎችም እንዲለቁት ከፍተኛ ግፊት እያደረገ እንደሚገኝ ተረጋግጧል። ኢሳቅ ከኒውካስል ደጋፊዎች ከፍተኛ የሚባል ተቃውሞ ገጥሞታል ተብሎ ተዘግቧል። ቶተንሃም ዣኦ ፓሊኒሃን በ1 ዓመት የውሰት ውል ከባየር ሙኒክ ማስፈረሙ ተረጋግጧል። ፒኤስጂ ኢያ ዛባርኒን ከቦርንማውዝ ለማስፈረም መቃረቡ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። ወደ ዛሬው መረጃዎቻችን ስናልፍ በቅድሚያም ማንቸስተር ዩናይትድን የተመለከቱ መረጃዎች እናገኛለን። እንግዲህ ትናንት እና ዛሬ በወጡ መረጃዎች መሰረት ማንቸስተር ዩናይትድ ለሽያጭ ካቀረቧቸው ተጫዋቾች መካከል አንዱ አርጀንቲናዊው አሌሃንድሮ ጋርናቾ እንደሆነ ይታወቃል። ቼልሲዎች እንግዲህ ውስጥ ለውስጥ የጋርናቾን ጉዳይ check ሲያደርጉ ከዋሉ በኋላ እንግዲህ ጋርናቾን ለማስፈረም መጨረሻ ውሳኔዎችን እንደወሰኑና ዝውውሩን approval እንደሰጡት ተዘግቧል። Check ያደረጉት ነገር detail ኡ ምን እንደሆነ ባይታወቅም የደሞዝ፣ የኮንትራት ጉዳይ እንዲሁም ደግሞ ተጫዋቹ ከማንቸስተር ዩናይትድ ጋር ያላግባባውና ዩናይትድ ይህን ተጫዋች እንዲሸጠው ያስገደደው ጉዳይ ምንድን ነው የሚለውን ከባህሪ ጋር በተያያዙ ያሉ ነገሮችን check እንዳደረጉ፣ በኮንትራት ጉዳይ ያለውን ነገር check እንዳደረጉ፣ ምን ያክል ደሞዝ እንደሚከፈለው check እንዳደረጉ፣ እነኚህም ሁሉ ነገሮች check አድርገው ልጁን ለማስፈረም ቼልሲዎች approval መስጠታቸው ተዘግበዋል ማለት ነው። አሁን ላይ ጋርናቾን ለማስፈረም በብቃቱ ጉዳይ እንዲሁም ደግሞ በልጁ personality ጉዳይ ላይ ምንም አይነት ጥርጣሬ የላቸውም። ስለዚህ ቼልሲዎች ይህን ነገር approve ማድረጋቸው ተዘግቧል ማለት ነው። ቼልሲዎች ሌላ አይነት ጥያቄ የላቸውም። Attitude ኡ ላይ ምናምን ምንም አይነት ጥያቄ የላቸውም። Just አሁን ከዚህ በኋላ የሚቀረው ነገር ምንድን ነው? አሁን የዣቪ ሲሞን እና የጀረል ሃቶን ዝውውር almost close እያደረጉ ስለሆነ ከዛ በኋላ ቀጥታ ወደ ጋርናቾ ዝውውር በመግባት የጋርናቾን ዝውውር ለማፍጠን ነው የሚፈልጉት ማለት ነው። ሌላው እንግዲህ ይህን መረጃ ያወጣው ቴሌግራፍ ነው። ቴሌግራፍን ጠቅሶ ነው ፋብሪዚዮ ሮማኖ መረጃውን ያጋራል። ቼልሲዎች እንግዲህ አሁን እየጨረሱ ያሉት የዣቪ ሲሞንን ዝውውር ነው። የዣቪ ሲሞንን ዝውውር ካጠናቀቁ በኋላ በቀጥታ August ወር ላይ የጋርናቾን ዝውውር ለማጠናቀቅ እንግዲህ ወደ ጨረታ እንደሚገቡ ይጠበቃል ማለት ነው። ቼልሲዎች እንግዲህ በውስጥ አዋቂዎች በኩል እንደወጣው መረጃ መሰረት ጋርናቾን በጣም አራክሰው መግዛት ስለሚፈልጉ አሁን ላይ ቼልሲዎች የዝውውሩ የመጨረሻ ጊዜያት የ August እና የ September ወርን እየጠበቁ እንደሚገኝ ተዘግቧል። አሁን ማንቸስተር ዩናይትድ አሌሃንድሮ ጋርናቾን መሸጥ ይፈልጋል። በሚቀጥሉ ዓመት በ squad ኣቸው ውስጥ ማካተት እንደማይፈልጉ ተዘግቧል። ዩናይትዶች ለዚህ ተጫዋች ዝውውር 70 ሚሊዮን ፓውንድ እየጠየቁ እንደሆነ ስለሚያውቁ በተቻለ መጠን እንግዲህ ዋጋውን አራክሰው ለመግዛት ቼልሲዎች ያላቸው ብቸኛ አማራጭ የዝውውሩ መስኮት የመጨረሻ ቀናት ላይ ማንቸስተር ዩናይትዶችን እንግዲህ በማናገር ተጫዋቹን ዋጋውን በማውረድ ማንቸስተር ዩናይትዶች ይህን ተጫዋች ተገደው እንዲሸጡት ለማድረግ እንዲህ አይነት ታክቲክ ለመጠቀም እያሰቡ እንደሆነ ተዘግቧል ማለት ነው። መረጃውን ያወጣው ቴሌግራፍ ነው። ፋብሪዚዮ ሮማኖም confirmation ሰጥቶበታል በዚህ ጉዳይ ላይ። ስለዚህ ማንቸስተር ዩናይትዶች ትክክለኛ offer ካልቀረበላቸው ጋርናቾን ለመልቀቅ ፈቃደኛ እንዳይደሉ ተዘግቧል። ከዚህ በፊትም ሩበን አሞሪም በ press conference ላይ ተጠይቆ ማንቸስተር ዩናይትድ ትክክለኛውን ዋጋ አግኝቶ እነኝህን ተጫዋቾች እስካልሸጠ ድረስ ተጫዋቾቹን መልሶ ቢያመጣልኝ በ squad ኤ ውስጥ ላካታቸውና ልቀበላቸው እንዲሁም ደግሞ ላጫውታቸው እድል ልሰጣቸው እንደምችልም confirm አድርጌያለሁ። ስለዚህ ዩናይትድ ትክክለኛ ዋጋ እስካልቀረበለት ድረስ ተጫዋቾቹ የእኛ ናቸው፣ መልሰን እናጫውታቸዋለን፣ እድል እንሰጣቸዋለን የሚል አንድ አስተያየት እንግዲህ ጠቆም አድርጓል። ስለዚህ ሌሎች ክለቦች አሁን ማንቸስተር ዩናይትድ እየተቸገረ ያለው እነኚህን ተጫዋቾች ለመልቀቅ ዩናይትድ confirm ማድረጉን ተከትሎ በመላው ሚዲያ ላይ ዩናይትድ እነኚህን አምስት ተጫዋቾች ለመሸጥ፣ አሁን ማርከስ ራሽፎርድ ስለወጣ አራት ነው የቀሩት። ታይረል ማላሲያ አለ፣ አሌሃንድሮ ጋርናቾ አለ፣ ጄደን ሳንቾ አለ። እነኚህን ተጫዋቾች እና አንቶኒ ሳንቶስ፣ እነኚህ አራት ተጫዋቾችን ለመሸጥ ዩናይትድ already official ስላደረገ ሌሎች ክለቦች የሚያስቡት ማንቸስተር ዩናይትድ እነኚህን ተጫዋቾች እንደማይፈልጋቸውና የሚቀጥለው ዓመት የ squad ኡ አካል ሊያደርጋቸው እንደማይፈልግ ስለሆነ ማንቸስተር ዩናይትድ በሚጠይቀው ዋጋ መግዛት አይፈልጉም። በተቻለ መጠን አራክሰው ዋጋ አውርደው ማንቸስተር ዩናይትድ ተገዶ እንዲሸጥ ለማድረግ ነው tactical የሆነ system ሊተገብሩ የፈለጉት አብዛኞቹ ክለቦች። ስለዚህ ቼልሲዎች እንደውም እንደ አንዳንዶች ምንጮች ከሆነ አሁን ቼልሲዎች ለኒኮላስ ጃክሰንስ 100 ሚሊዮን ፓውንድ ካልተከፈለን በስተቀር ተጫዋቹን አንሸጠውም የሚል አንዳንድ ዜናዎችን እንዳስወሩና ጋርናቾን ግን በ30 ሚሊዮን ፓውንድ ነው መግዛት የምንፈልገው የሚል አይነት ወሬዎችን እንዳስወሩ ሁሉ ከአንዳንድ የሚዲያ ምንጮች፣ በጣም ታማኝ ከሚባሉ የሚዲያ ምንጮች መረጃዎች ወጥተዋል። እና ይሄ የሚያመለክተው ምንድነው? ቼልሲዎች አሁን የእነሱን ተጫዋች፣ እንግዲህ አሁን ኒኮላስ ጃክሰን እጅግ በጣም አቃጣይ ተጫዋች ነው። ቼልሲ ደጋፊዎችንም ሲጠብስ የነበረ ተጫዋች ነው። Performance ኡም ልጁ የትጋት የስራ ችግር የለበትም እንጂ በጣም ብዙ ነገሮችን miss የሚያደርግ ልጅ ነው። ጋርናቾ በጣም potential ያለው ልጅ ነው። ዩናይትድ ስላልፈለገው እንጂ የትም ክለብ ቢሄድ ጋርናቾ የሚቀጥለው generation star እንደሚሆን ምንም ጥርጥር የለውም። ነገር ግን ዩናይትድ አልፈለገውም ስላለ ብቻ ቼልሲዎች አራክሰው ለመግዛት የጋርናቾን የዝውውር ሂሳብ ከ70 ሚሊዮን ፓውንድ አውርደው በ30 ሚሊዮን ፓውንድ ነው የምንገዛው፣ ያለበለዚያ ከዚህ በላይ ለዚህ ልጅ መክፈል አንፈልግም የሚል አይነት ሀሳብ ራሱ እንዳላቸው አንዳንድ የሚዲያ ምንጮች እንግዲህ መረጃዎችን አውጥተዋል ማለት ነው። ነገር ግን የራሳቸውን ተጫዋች ኒኮላስ ጃክሰንን minimum 80 ሚሊዮን ፓውንድ፣ maximum እስከ 100 ሚሊዮን ፓውንድ ነው የምንሸጠው፣ ከዚህ በታች አንሸጠውም የሚል የዋጋ ተመን እንዳስቀመጡ ተዘግቧል ማለት ነው። ስለዚህ አሁን እንደ ቼልሲዎች ሀሳብና እቅድ ከሆነ August ወር ላይ መምጣት የፈለጉት በጋርናቾ ዝውውር ጉዳይ ላይ August ወር almost የዝውውር መስኮቱ ሊዘጋ የተወሰኑ ቀናት ስለሚቀሩት ዩናይትዶች ተገደው ዋጋ አውርደው እንደሚሸጡ ገምተዋል። እንደውም በቅርቡ ማንቸስተር ዩናይትዶች ለጄዳን ሳንቾ 25 ሚሊዮን ፓውንድ ሲጠይቁ ነበር። አሁን ግን ገዢ ስለጠፋ፣ የሚገዛም ክለብ ስለጠፋ ማንቸስተር ዩናይትድ የጋርናቾን ዋጋ በማውረድ 17 ሚሊዮን ፓውንድ እየጠየቀ ያለበት ሰዓት ነው። ልክ እንደዛ ሁሉ የአሌሃንድሮ ጋርናቾን ዋጋ ከ70 ሚሊዮን ፓውንድ አውርደን በ30 እና በ35 ሚሊዮን ፓውንድ ወይም በ25 ሚሊዮን ፓውንድ እንገዛዋለን የሚል ተስፋ እንዳላቸው፣ ቼልሲዎች እንዲህ አይነት እምነት እንዳላቸው፣ ማንቸስተር ዩናይትድ ጊዜው በገፋ ቁጥር የተጫዋቾቹን ዋጋ ያወርዳል፣ ዋጋዎቹን ያራክሳል ለመሸጥ ስለሚገደድ የሚል ሀሳብ እንዳላቸው አንዳንድ ዘገባዎች እያመለከቱ ይገኛሉ ማለት ነው። ስለዚህ ማንቸስተር ዩናይትዶች አሁን በዚህ ጉዳይ ላይ ምን አይነት ውሳኔ ይወስናሉ? እነኚህን ተጫዋቾችስ ትክክለኛውን ዋጋ ካልቀረበላቸው ወደ squad ኣቸው መልሰው በሚቀጥለው ዓመት ያጫወታቸዋል ወይ የሚለው ነገር በጊዜ ሂደት የሚመለስ ነው። ነገር ግን ቴሌግራፍ እንደዘገበው ከሆነ ቼልሲዎች የጋርናቾን ጉዳይ approve ሰጥተውታል። ውስጥ ለውስጥ የጋርናቾን የኮንትራት የደሞዝ ጉዳይ፣ በባህሪው፣ በአመለካከቱ፣ በ attitude ኡ ላይ ያለውን ነገር፣ personality ውን በተመለከተ check አድርገው ጨርሰው ጋርናቾን ለማስፈረም approval ሰጥተውታል። Almost አሁን የዣቪ ሲሞንን፣ ጀረል ሃቶን አስፈርመዋል። ዣቪ ሲሞንን ካስፈረሙ በኋላ የዣቪ ሲሞንን ዝውውር ልክ እንደጨረሱ በቀጥታ ወደ August ወር አካባቢ ላይ ተመልሰው ጋርናቾን ለማስፈረም ማንቸስተር ዩናይትድ እንደሚያናግሩ ይጠበቃል። ማንቸስተር ዩናይትዶች የጠየቁትን ገንዘብ እንደማይከፍሏቸው እርግጠኛ ነን። ግን ማንቸስተር ዩናይትዶች ለዚህ ተጫዋች በጣም የወረደ ገንዘብ፣ አሁን ቼልሲዎች እንደሚሉት 30 ሚሊዮን ፓውንድ ዩናይትዶች ይቀበላሉ ተብሎ አይጠበቅም። ነገር ግን ምናልባት እስከ 60 ሚሊዮን ፓውንድ ወይም 55 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ አይነት ሂሳቦችን ሊቀበሉ የሚችሉበት ሁኔታ አለ። ግን ቼልሲዎች በተቻለ መጠን ማንቸስተር ዩናይትዶችን በማስገደድና በማስጨነቅ የዝውውር መስኮቱ ሊዘጋ ሲቃረብ ዩናይትድ ተገዶ ቀንሶ ይሸጣል የሚል እምነት ስላላቸው ዋጋውን ለማራከስ August ወር ላይ ወደ ጋርናቾ ዝውውር እንመለሳለን የሚል ሀሳብ እንዳላቸው ቴሌግራፍ ትናንትና አንድ መረጃ አውጥቷል ማለት ነው። ራስመስ ሆይሉንድ እንግዲህ በማንቸስተር ዩናይትድ ባለው ቆይታ ዙሪያ ላይ አንዳንድ አስተያየቶችን ሰጥቷል። ውሳኔ ግልጽ ነው፣ በማንቸስተር ዩናይትድ መቆየትና ለቦታዬ መፋለም እፈልጋለሁ ሲል አስተያየቱን ሰጥቷል። እንዲሁም ጋዜጠኞች ቤንጃሚን ሼሽኮ ቢመጣ ከሱ ጋር ያለውን ፉክክር እንዴት ታየዋለህ? Bench አያደርግህም ወይ የሚል አይነት ጥያቄ ጠይቀውት እኔ ምንም አይነት competition አልፈራም፣ competition እወዳለሁ። ገና 22 ዓመቴ ነው፣ ማደግ የሚችል potential አለኝ። በጣም ብዙ ማሻሻል የምችላቸው ነገሮች አሉ። ስለዚህ ማንም ቢመጣ እኔ ምንም አይነት ፍርሃት አይሰማኝም። ተፎካክሬ ራሴን ማሳየት፣ አቅሜን ማሳየት እፈልጋለሁ። ከማንቸስተር ዩናይትድ የመልቀቅ ምንም አይነት እቅድ የለኝም ሲል አንድ አስተያየት ሰጥቷል ማለት ነው ራስመስ ሆይሉንድ። ሌላው እንግዲህ ሰሞኑን በጣም በማህበራዊ ሚዲያ ላይ ሲሰራጭ የነበረው ዜና Almost እስካሁን ድረስ ያልበረደው ዜና ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ ወይስ ወደ ኒውካስል ዩናይትድ ይሄዳል የሚለው ዜና ማህበራዊ ሚዲያውን ተቆጣጥሮታል። እንደምታውቁት በጣም ብዙ ታማኝ የሚባሉ የሚዲያ ምንጮች ስካይ ስፖርትን ጨምሮ ዘ ቴሌግራፍ፣ ዴሊ ሚረር፣ ዘ አትሌቲክ እንዲሁም ደግሞ በግለሰብ ደረጃ ደግሞ በጣም ብዙ የታመኑ የስፖርታዊ መረጃዎችን የሚያደርሱን ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቴን፣ እነ አሌክስ ክሩክ፣ እነ ሎሪ ዋይትዊል፣ ቤን ጃኮብስ እነኝን የመሳሰሉ ጋዜጠኞች በጣም ብዙ መረጃ አውጥተውበታል በቤንጃሚን ሼሽኮ ዙሪያ ላይ። እና ትናንትና ፋብሪዚዮ ሮማኖ በ breaking news መልክ፣ በሰበር ዜና መልክ አንድ መረጃ ወጣ። ማንቸስተር ዩናይትዶች ለአርቢ ሌፕዚንጎች ቤንጃሚን ሼሽኮ ዩናይትድን መርጦ ዩናይትድን ለመቀላቀል ፍላጎት ካለው የጨረታ ሂሳብ ለማስገባት ዝግጅት ማድረጋቸውን ለአርቢ ሌፕዚንግ inform ማድረጋቸው ፋብሪዚዮ ሮማኖ ትናንት በ breaking news መልክ ዘግቦታል ማለት ነው። ኒውካስል ዩናይትዶችም እንግዲህ ጨረታ ውስጥ ለመግባትና የጨረታ ሂሳብ ለአርቢ ሌፕዚንግ ለማስገባት ዝግጅታቸውን ጨርሰዋል። አሁን የሚጠበቀው የሼሽኮ ውሳኔ ነው ማለት ነው። ስለዚህ ከዚህ በኋላ ሼሽኮ ወይ ማንቸስተር ዩናይትድን ይመርጣል ወይ ኒውካስል ዩናይትድን ይመርጣል። ከሁለት አንዱ የተመቸውን ክለብ መርጦ ለአርቢ ሌፕዚንግ inform ካረገ ያ የተመረጠው ክለብ እንግዲህ የተጫዋቹን የዝውውር ሂሳብ ለመክፈልና ከአርቢ ሌፕዚንግ ጋር ለመደራደር ሁለቱም ክለቦች ማንቸስተር ዩናይትድም ኒውካስል ዩናይትድም ready ሆነው ተዘጋጅተው እየጠበቁ እንደሆነ ተዘግቧል ማለት ነው። ትናንትና በወጣው መረጃ መሰረት ማንቸስተር ዩናይትዶች ለአርቢ ሌፕዚንጎች ነግረዋቸዋል። ቤንጃሚን ሼሽኮ እኛን የሚመርጥ ከሆነ ለልጁ የጨረታ ሂሳብ ለማስገባት ዝግጅታችንን ጨርሰናል የሚል መልእክት ኢሜይል እንዳደረጉላቸው ተዘግቧል። ከዚህ በኋላ የሼሽኮ ጉዳይ ነው እንግዲህ። ቤንጃሚን ሼሽኮ normally የማንቸስተር ዩናይትድንም የኒውካስል ዩናይትድንም ፕሮጀክት በደንብ ይመለከታል ተብሎ ይጠበቃል። ማንቸስተር ዩናይትዶች በክሪስቶፈር ቪቬል አማካይነት ቤንጃሚን ሼሽኮን ሲያናግሩት normally የደሞዝ ጉዳይ እና እንዲሁም ደግሞ የዝውውር ሂሳቡን ጉዳይ ብቻ ሳይሆን ያወሩት ፕሮጀክታቸውንም ጭምር አስረድተውታል። በፕሮጀክታቸው ውስጥ እንግዲህ ምን አይነት ሚና እንደሚኖረው፣ ምን አይነት role እንደሚኖረው፣ ፕሮጀክቱ ለቤንጃሚን ሼሽኮ እንዴት እንደሚስማማው፣ የፕሮጀክቱ anchorman እንዴት እንደሚሆን፣ በቀጣይ የፕሮጀክቱ ራዕይ ምንድን ነው፣ ክለቡ ምን አይነት ራዕይ ያለው፣ ምን አይነት ነገሮችን ለማሳካት ነው የሚታገለው የሚለውን ነገር ሁሉ evaluate እንዲያደርግ ማለት ነው። ሁለቱም ክለቦች ማንቸስተር ዩናይትድም ኒውካስል ዩናይትድም ፕሮጀክታቸውን ግልጽ አድርገው ለቤንጃሚን ሼሽኮ በማስረዳት ተጫዋቹን በየግላቸው ለማሳመን ጥረት እያደረጉ እንደሆነ ተዘግቧል። አሁን ከዚህ በኋላ የሚቀረው የቤንጃሚን ሼሽኮ ውሳኔ ነው። ስለዚህ ቤንጃሚን ሼሽኮ የማንቸስተር ዩናይትድ ፕሮጀክት ለወደፊት የእግር ኳስ ሕይወቱ ጥሩ ነው ብሎ ካመነበት፣ እዛ ሄጄ ይሳካልኛል፣ ዋንጫዎችን አሳካለሁ፣ በትልቅ ደረጃ ትላልቅ ስኬቶችን ማግኘት እችላለሁ ብሎ ካመነ ቤንጃሚን ሼሽኮ ማንቸስተር ዩናይትድን ይመርጣል። ያለበለዚያ ደግሞ ቤንጃሚን ሼሽኮ ኒውካስል ዩናይትዶች ባቀረቡለት ፕሮጀክት እጅግ በጣም attract ከተደረገና ከሳበው ኒውካስል ዩናይትዶችን መርጦ እንግዲህ ወደ ኒውካስል ዩናይትድ የሚሄድ ይሆናል ማለት ነው። ኒውካስል ዩናይትዶች አሁን ባሉበት ሁኔታ ከማንቸስተር ዩናይትድ በተሻለ financial status አላቸው። ምክንያቱም ጥሩ ገንዘብ ያለው ባለሀብት ነው የያዛቸው። የሳውዲ investment group ነው እንግዲህ ኒውካስል ዩናይትድ የሚያስተዳድረው። የገንዘብ ችግር የለባቸውም። የ PSR ሕግ እስካልያዛቸው በስተቀር የገንዘብ ችግር የለባቸውም። በዛ ላይ እንግዲህ አሌክሳንደር ኢሳቅን ተገደውም ቢሆን ለሊቨርፑል መሸጣቸው አይቀርም። ስለዚህ ከአሌክሳንደር ኢሳቅ ዝውውር በትንሹ እስከ 140 እስከ 130 ሚሊዮን ፓውንድ ያገኛሉ። ምናልባትም እስከ 150 ሚሊዮን ፓውንድ ያገኛሉ ተብሎ ይጠበቃል። ስለዚህ ከአሌክሳንደር ኢሳቅ ከተቀበሉት ብር ላይ ያወጡትን ያክል አውጥተው ለቤንጃሚን ሼሽኮ ከፍለው ለማስፈረም ምንም አይነት የገንዘብ ችግር የለባቸውም። አርቢ ሌፕዚንግ የሚጠይቀውን ገንዘብ ለመክፈል ኒውካስሎች ፈቃደኛ ናቸው። ምንም አይነት ማቅማማት አይታይባቸውም። ቤንጃሚን ሼሽኮም የጠየቃቸውን ደሞዝ ለመክፈልና የግል ጥቅማ ጥቅሞችን ሁሉ ለማሟላት ኒውካስል ዩናይትዶች ፈቃደኛ መሆናቸውን ለተጫዋቹም ተናግረዋል፣ ለክለቡም ተናግረዋል። ስለዚህ በገንዘብ ደረጃ ከተመለከትነው አርቢ ሌፕዚንግ ምናልባት ከማንቸስተር ዩናይትድ ይልቅ ኒውካስል ዩናይትድን የሚመርጥበት እድል ይኖራል። ምክንያቱም ማንቸስተር ዩናይትድ ምናልባት አሁን ለቤንጃሚን ሼሽኮ አርቢ ሌፕዚንግ እየጠራ ካለው ሂሳብ ይልቅ ዝቅ አድርገው ለመግዛት ነው ዩናይትዶች ሙከራ እያደረጉ ያሉት። ለዚህ ደግሞ እንደ መሳሪያ የሚጠቀሙት እንግዲህ ክሪስቶፈር ቪቬል የሚባል አንድ ወሳኝ ሰው በእጃቸው አለ። ያ ሰው ከዚህ በፊት ከአርቢ ሌፕዚንግ ጋር ሰርቷል። Director of sport የምልመላ ክፍል ኃላፊ ሆኖ ሰርቷል። ስለዚህ የክሪስቶፈር ቪቬልን connection በመጠቀም ማንቸስተር ዩናይትዶች አርቢ ሌፕዚንጎች ለቤንጃሚን ሼሽኮ እየጠየቁ ያሉትን ሂሳብ በተወሰነ መንገድ እስከ 5 እስከ 10 ሚሊዮን ዩሮ እንኳን ዝቅ በማድረግ እንዲሸጡላቸው ለማግባባት ጥረት እያደረጉ ነው። በኒውካስሎች ደግሞ በአንጻሩ ከዛም በላይ ገንዘብ ቢጠየቁ፣ ከ80 ሚሊዮን ዩሮ በላይ፣ ከ90 ሚሊዮን ዩሮ በላይ እንኳን ገንዘብ ቢጠየቁ ለቤንጃሚን ሼሽኮ ያወጡትን ያክል አውጥተው ከፍለው ልጁን ለማስፈረም ቁርጠኛ እንደሆኑ፣ ገንዘብ ቀንሱልን፣ የተጫዋቹን ዋጋ አውርዱልን የሚል ክርክር እንደማይከራከሩ፣ ነገር ግን አርቢ ሌፕዚንጎች የጠየቁትን ገንዘብ እንደሚከፍሉ እንዲሁም ተጫዋቹ ገንዘብ እንደሚከፈለው ኒውካስል ዩናይትዶች እንግዲህ ይህን ነገር በደንብ አድርገው ገልጸው አስረድተዋቸዋል ተብሎ ይጠበቃል ማለት ነው። ስለዚህ በጥቅም ደረጃ ካየነው ምናልባት አርቢ ሌፕዚጎች ወደ ኒውካስል ዩናይትድ ሊያደሉ ይችላሉ። ነገር ግን በምርጫ ደረጃ ቤንጃሚን ሼሽኮ ማንቸስተር ዩናይትድን ከመረጠ አርቢ ሌፕዚጎች እንግዲህ ምንም አማራጭ የላቸውም። ምክንያቱም በመካከላቸው የ gentleman agreement አለ፣ ቃል ገብተውለታል። Gentleman agreement አለ በመካከላቸው፣ አንተ ለምትፈልገው ክለብ ከ70 እስከ 80 ሚሊዮን ዩሮ በሚደርስ fixed ሂሳብና ከ5 እስከ 10 ሚሊዮን ዩሮ በሚደርስ የ add-ons ሂሳብ እንሸጥሃለን የሚል gentleman agreement እንዳላቸው ተዘግቧል። ስለዚህ ማንቸስተር ዩናይትዶች ምናልባት ቤንጃሚን ሼሽኮ የሚያስፈርሙ ከሆነ በልጁ ግፊትና ፍላጎት ካልሆነ በስተቀር በገንዘብ አቅም ከኒውካስል ዩናይትድ ጋር የሚወዳደሩበት አቅም የላቸውም። ምክንያቱም ማንቸስተር ዩናይትድ በዚህ ሰዓት የ PSR ሕጉ አንቆ ነው የያዘው። የተወሰኑ ነገሮችን እንኳን ማስተካከል የማይችል ከሆነ የ PSR ሕጉን በመተላለፍ ቅጣት ሊጣልበት ይችላል። በአንጻሩ ደግሞ ኒውካስል ዩናይትድ እጃቸው ላይ ትልቅ privilege አላቸው። አሌክሳንደር ኢሳቅን በጥሩ ገንዘብ ይሸጣሉ። ከዛ ያገኙትን ገንዘብ መልሰው reinvest አድርገው ቤንጃሚን ሼሽኮን ለማስፈረም ጥሩ የፋይናንስ ሁኔታ ላይ ነው ያሉት። ነገር ግን አሁን የሚጠበቀው የመጨረሻው የልጁ ውሳኔ ነው። ልጁ ማንቸስተር ዩናይትድን ከመረጠ አርቢ ሌፕዚጎች ምንም ማድረግ አይችሉም። ምንም አማራጭ የላቸውም። በቃል በገቡት የ gentleman agreement መሰረት ቤንጃሚን ሼሽኮን ለማንቸስተር ዩናይትድ ለመሸጥ ከማንቸስተር ዩናይትድ ጋር ድርድር ይቀመጣሉ። ነገር ግን ቤንጃሚን ሼሽኮን ኒውካስል ዩናይትድን የሚመርጥ ከሆነ ማንቸስተር ዩናይትዶች ምንም ማድረግ አይችሉም። በቀጥታ ኒውካስል ዩናይትዶች አርቢ ሌፕዚጎች የጠየቋቸውን ገንዘብ ከፍለው ልጁንም ደግሞ በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ ሙሉ ለሙሉ የሚፈልገውን ነገር አሟልተው ተጫዋቹን ለማስፈረም ሁለቱም ክለቦች ከባድ ፍጥጫ ላይ ነው የሚገኙት ሲል ፋብሪዚዮ ሮማኖ ትናንትና አዲስ መረጃ በዩቲዩብ ገጹ ላይ detail በማብራራት እንግዲህ ገልጾልናል ማለት ነው። ሌላው እንግዲህ ከፋብሪዚዮ ሮማኖ ካወጣቸው መረጃዎች መካከል ከዚሁ ከቤንጃሚን ሼሽኮ ጋር ተያይዞ ቤንጃሚን ሼሽኮ ማንቸስተር ዩናይትድ ምንም እንኳን የአውሮፓ እግር ኳስ football ን ባይጫወት፣ በሚቀጥለው ዓመት ዩሮፓ ሊግም ቻምፒዮንስ ሊግም ባይጫወትም ማንቸስተር ዩናይትድ ለመቀላቀል ግን ልጁ ክፍት እንደሆነ ተዘግቧል ማለት ነው። ስለዚህ ችግር የለበትም። ቤንጃሚን ሼሽኮ የማንቸስተር ዩናይትድን ፕሮጀክት ካመነበትና ማንቸስተር ዩናይትዶች እሱን በፕሮጀክት ወይም ደግሞ በፕሮጀክታቸው ውስጥ ያለውን ሚናና ወደፊት የሚኖረውን ራዕይ በደንብ አድርገው ማሳመን ከቻሉና ልጁ የማንቸስተር ዩናይትድን ፕሮጀክት ይሆነኛል ብሎ ካመነበት የአውሮፓ እግር ኳስ ተጫወቱ አልተጫወቱ ለሱ ጉዳዩ እንዳልሆነ፣ ምንም አይነት concern እንደማይሰጠው፣ ስለዚህ ሻምፒዮንስ ሊግን ባይጫወት፣ ማንቸስተር ዩናይትድ ዩሮፓ ሊግን ባይጫወት ልጁ ፕሮጀክቱን ካመነበትና ማንቸስተር ዩናይትዶች ሊያሳምኑት ከቻለ ማንቸስተር ዩናይትድ ለመቀላቀል ችግር የለበትም። ያ ማለት አንድ ክለብ ለመፈረም ወይም ደግሞ የሚቀጥለውን ክለብ ለመምረጥ የአውሮፓ እግር ኳስ ወይም የሻምፒዮንስ ሊግ football ን እንደ መስፈርት እንደማያስቀምጥ ነው እንግዲህ መረጃዎች የወጡት ማለት ነው። ይሄ ራሱ ለማንቸስተር ዩናይትዶች ትልቅ privilege ነው። ስለዚህ ማንቸስተር ዩናይትዶች በደንብ በግልጽ ሁኔታ ለተጫዋቹ ያላቸውን እቅድና ፕሮጀክታቸውን፣ ራዕያቸውን በደንብ አድርገው ማብራራት ከቻሉ ዩናይትዶች ይህንን ዝውውር ማሸነፍ የሚችሉበት እድል ሰፊ ነው። በዛ ላይ ውድ አድማጮቼ ከዚህ በፊት አድርሻችኋለሁ። ክሪስቶፈር ቪቬል የሚባል ወሳኝ ሰው እጃቸው ላይ አለ። እጅግ በጣም ወሳኝ ሰው ነው። ቤንጃሚን ሼሽኮን ከ16 ዓመቱ ጀምሮ ያውቀዋል። ከስሎቫኒያ ሀገር መልምሎ አርቢ ሳልዝበርግ እንዲገባ አድርጎ፣ ከአርቢ ሳልዝበርግ አሳድጎ በመልሶ ወደ አርቢ ሌፕዚግ እንዲቀላቀል ያደረገው ይሄ ክሪስቶፈር ቪቬል የሚባል ሰው ነው። በጣም ጥብቅ ጓደኝነትና ወዳጅነት እንዳላቸው ይዘገባል። ስለዚህ ክሪስቶፈር ቪቬል በጣም confidence አለው፣ ቤንጃሚን ሼሽኮን ለማስፈረም በጣም confidence አለው። ስለዚህ ማንቸስተር ዩናይትዶች delegation ሁላ ልከዋል። ወደ ጀርመን ሀገር delegation ተወካዮቻቸውን ልከዋል። ማት ሃርግሪቭስን እና ክሪስቶፈር ቪቬልን ወደ ጀርመን በመላክ፣ ወደ ሌፕዚንግ በመላክ ይህን ዝውውር ጨርሰው እንዲመጡ ዩናይትዶች ኃላፊነትና mission ሰጥተው እንደላኳቸው ተዘግበዋል ማለት ነው። ስለዚህ ክሪስቶፈር ቪቬል ካለው connection አንጻር፣ ከአርቢ ሌፕዚንግ ጋር ካለው connection አንጻር፣ አርቢ ሌፕዚንግም ሰርቶ ስለሚያውቅ፣ እዛ ያሉ የ football አስተዳደሮችን ሁሉ ስለሚግባባቸው አግባብቶ ለማንቸስተር ዩናይትድ እንዲሸጡላቸው ሊያስማማቸው ይችላል። እንዲሁም ደግሞ personally ቤንጃሚን ሼሽኮንም በግሉ ስለሚያውቀው ቤንጃሚን ሼሽኮንም ለማሳመን በጣም ትክክለኛው ሰው የሆነው ክሪስቶፈር ቪቬል እንደሆነ ይታመናል። ስለዚህ ማንቸስተር ዩናይትዶች በዚህ ዝውውር ላይ አሸናፊ ሊያደርጋቸው የሚችል ሰው ክሪስቶፈር ቪቬል እንደሆነ ይታመናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ቤን ጃኮብስ በዚህ ዝውውር ጉዳይ ላይ አንዳንድ ነገሮችን እንግዲህ ጠቆም አድርጎናል። ማንቸስተር ዩናይትዶች ብራያን ምቤሞና ማቲያስ ኩኛን ካስፈረሙ በኋላ የተረጋገጠ በቂ ልምድ ያላቸው የፊት መስመር አጥቂ እንዳላቸው ያምናሉ። አሁን ቤንጃሚን ሼሽኮን ለማስፈረም እንቅስቃሴ እያደረጉ ያሉት አሁን አይደለም። ዩናይትዶች almost ይህን ልጅ ስካውት ማድረግ ከጀመሩ 3-4 ዓመት ያልፋቸዋል። ስለዚህ የረጅም ጊዜ data requirement አላቸው። ቤንጃሚን ሼሽኮ እድገቱ ከአመት ዓመት እንዴት እየጨመረ እንደመጣ በደንብ የተጠና data አላቸው። ለዛም ነው ፍላጎታቸው ቤንጃሚን ሼሽኮ ላይ የጨመረው ሲል ቤን ጃኮብስ ይህንን መረጃ አጋርቶናል ማለት ነው።
እንግዲህ ራሱም ተጫዋቹ ከአንዳንድ የማንቸስተር ዩናይትድ ተጫዋቾች ጋር፣ ቤንጃሚን ሼሽኮ ራሱ ከአንዳንድ የማንቸስተር ዩናይትድ ተጫዋቾች ጋር ቅርርብ አለው። ባለውም ቅርርብ ምክንያት ደግሞ በማንቸስተር ዩናይትድ ውስጥ ያለውን ፕሮጀክት፣ ያለውን ራዕይ ከአንዳንድ ተጫዋቾች እንግዲህ በ interview መልክ በመጠየቅ የሰማውና የተረዳውም ነገር እንዳለ ቤንጃሚን ሼሽኮ እንግዲህ ጠቆም አድርጓል ማለት ነው። ስለዚህ የማንቸስተር ዩናይትድ ተጫዋቾች ደግሞ ከሱ ጋር በተለይ ግንኙነት ያላቸው የማንቸስተር ዩናይትድ ተጫዋቾች ለቤንጃሚን ሼሽኮ ጥሩ ነገር እንደነገሩት፣ ማንቸስተር ዩናይትድ ውስጥ ትልቅ ፕሮጀክት፣ ትልቅ ራዕይ እንዳለ፣ ወደፊት ቢመጣ እንደሚሳካለትም አንዳንድ መረጃዎችን inform አድርገው እንደነገሩትም እንግዲህ ቤን ጃኮብስ ጨምሮ ዘግቦልናል ማለት ነው። እንደሚታወቀው ቤን ጃኮብስ especially በዚህ ዝውውር መስኮት ከፋብሪዚዮ ሮማኖ እና ከዴቪድ ኦርንስቴን ባልተናነሰ በጣም accurate የሆኑ መረጃዎችን በመልቀቅ በዚህ ክረምት ዝውውር መስኮት ላይ ተአማኝነቱን በደንብ ያረጋገጠ ጋዜጠኛ ነው እና ይህንን መረጃ እንግዲህ አጋርቶናል። ቤንጃሚን ሼሽኮ ከአንዳንድ የማንቸስተር ዩናይትድ ተጫዋቾች ጋር፣ ስማቸው ባይጠቀስም፣ ከአንዳንድ የማንቸስተር ተጫዋቾች ጋር ግንኙነት እንዳለውና እነኛንም ተጫዋቾች እንደጠየቀ፣ አንዳንድ ነገሮችንም እንዲነግሩት እንዳደረገና የሆኑ መረጃዎችን collect እንዳደረገ፣ ለውሳኔ እንዲረዳው የሆኑ መረጃዎችን ከማንቸስተር ዩናይትድ ተጫዋቾች፣ ከሚቀርባቸው ተጫዋቾች ጋር በመቀራረብ እንግዲህ በ interview መልክ አንዳንድ ነገሮች እንደጠየቀና እንደተረዳ ቤን ጃኮብስ ይህንን መረጃ ጨምሮ ዘግቧል ማለት ነው። ሌላው እንግዲህ ማንቸስተር ዩናይትዶች በዚህ ክረምት ዝውውር መስኮት holding midfielder ይፈልጋሉ። ስሙ በተደጋጋሚ ከማንቸስተር ዩናይትድ ጋር እየተያያዙ ከሚገኙ ተጫዋቾች መካከል አንዱ የብራይተኑ ተጫዋች ባሌባ ነው። ባሌባ እንግዲህ በማንቸስተር ዩናይትድ ሰዎች ይደነቃል። እስካሁን ማንቸስተር ዩናይትድና ብራይተኖች በዚህ ተጫዋች ዝውውር ላይ ምንም አይነት ንግግር አልከፈቱም፣ አላደረጉም። ነገር ግን የማንቸስተር ዩናይትድ ስካውቶች ይህን ተጫዋች በጣም ያደንቁታል። እጅግ በጣም ጉልበታም የሆነ በጣም ጥሩ holding midfielder ነው። ከጎል እስከ ጎል ቢሮጥ የማይደክመው፣ በጣም progress ማድረግ የሚችል ጥሩ holding midfielder ነው። ማንቸስተር ዩናይትዶች ይህን ተጫዋች ማስፈረም አይጠሉም። ነገር ግን አሁን ባለው ሁኔታ ብራይተኖችም ይህን ተጫዋች በዚህ ክረምት የዝውውር መስኮት ለመልቀቅ ፈቃደኛ አይደሉም። ቢያንስ በትንሹ አንድ ዓመት ማቆየት ይፈልጋሉ። ስለዚህ ማንቸስተር ዩናይትዶች ምናልባት በዚህ ዝውውር መስኮት ሳይሆን በሚቀጥለው የዝውውር መስኮት ባሌባን ለማስፈረም እንቅስቃሴ ሊያደርጉ ይችላሉ ሲል ቤን ጃኮብስ ሌላ ተጨማሪ መረጃ አጋርቶናል ማለት ነው። የማንቸስተር ዩናይትድ ሰዎች በዚህ ክረምት ዝውውር መስኮት holding midfielder ይፈልጋሉ። በተደጋጋሚ ስሙ ከማንቸስተር ዩናይትድ ጋር እየተያያዘ ከሚገኙ holding midfielder ኦች መካከል አንዱ የስፖርቲንግ ሊዝበኑ፣ በቀድሞ ከሩበን አሞሪም ጋር በስፖርቲንግ ሊዝበን ቤት የሰራው ዴንማርካዊው ሞልተን ሆይልማንድ የሚባለው ልጅ ነው። እንግዲህ ሆይልማንድ 40 ሚሊዮን ፓውንድ ዋጋ ተለጥፎበታል። ስፖርቲንጎች ይህን ያክል ገንዘብ ከተከፈለን ተጫዋቹን እንሸጧለን የሚል አቋም አላቸው። ማንቸስተር ዩናይትዶች ግን ለዚህ ተጫዋች 30 ሚሊዮን ዩሮ አካባቢ እንደሚከፍሉ እንግዲህ አንዳንድ መረጃዎች እየወጡ ይገኛሉ። ስለዚህ በሁለቱ ክለቦች መካከል ያለው የገንዘብ ልዩነት almost 10 ሚሊዮን ዩሮ ስለሆነ በዛ ጉዳይ ላይ ተደራድረው መስማማት አያቅታቸውም ተብሎ ይጠበቃል። ስለዚህ ማንቸስተር ዩናይትዶች የአጥቂውን ጉዳይ እንግዲህ እልባት ከሰጡ በኋላ፣ አጥቂ ማስፈረማቸውን ካረጋገጡ በኋላ በቀጥታ holding midfielder ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉና ከስፖርቲንግ ሊዝበን ሞልተን ሆይልማንድን ለማምጣት እንቅስቃሴ ሊያደርጉ እንደሚችሉ ይጠበቃል ማለት ነው። ይህ ተጫዋች physically ደቃቃ ቢሆንም ነገር ግን በጣም ኳስን በብልሃት በጭንቅላት የሚጫወት እንደ ቪቲኒያ፣ እንደ ዣኦ ኔቬስ አይነት type አይነት ተጫዋች ነው። በሩበን አሞሪም እጅግ በጣም ይደነቃል። በስፖርቲንግ ሊዝበንን ቤት እንግዲህ የፕሮጀክቱ በጣም ወሳኝ ሰው ነበር ሞልተን ሆይልመንድ። ስለዚህ ሩበን አሞሪም ይሄ ተጫዋች ወደ ማንቸስተር ዩናይትድ እንዲመጣለት እንደሚፈልግ አንዳንድ መረጃዎች እንግዲህ ወጥተዋል ማለት ነው። ስለዚህ ማንቸስተር ዩናይትዶች አጥቂ ካስፈረሙ በኋላ holding midfielder ያስፈርማሉ ወይ የሚለውን ጉዳይ እንግዲህ የዝውውሩ መስኮት እስካልተዘጋ ድረስ በዛ ጊዜ ውስጥ እንግዲህ የሚወሰን ይሆናል ማለት ነው። ሌላው እንግዲህ ጄደን ሳንቾ ማንቸስተር ዩናይትድን ለመልቀቅና ቦሩሲያ ዶርትመንድን ለመቀላቀል ሲል ደሞዙን ለመቀነስ ፈቃደኛ መሆኑ ተዘግቧል ማለት ነው። ስለዚህ ቦሩሲያ ዶርትመንዶች አሁን ፍላጎት እያሳዩ ይገኛሉ። ሳንቾ በተደጋጋሚ ከዩቬንቱስ ጋር ስሙ ሲያያዝ ነበር፣ ከናፖሊ ጋር ስሙ ሲያያዝ ነበረ። ከቸልሲ ጋር የተደረገው ድርድር አልተሳካም፣ ወደ ማንቸስተር ዩናይትድ ተመለሰ። ብዙ አይነት rumor ኦች ሲወጡ ነበር። አሁን ደግሞ እንግዲህ አሁን ባለንበት ወቅት ሰሞኑን በወጡ መረጃዎች ደግሞ ቦሩሲያ ዶርትመንዶች መልሰው ጄደን ሳንቾን ለማስፈረም እንቅስቃሴ መጀመራቸው ተዘግቧል። ይሄ የሆነው እንግዲህ ማንቸስተር ዩናይትዶች የዚህን ተጫዋች ዝውውር drop አድርገውታል። ከ25 ሚሊዮን ፓውንድ ወደ 17 ሚሊዮን ፓውንድ አውርደውታል። 17 ሚሊዮን ፓውንድ የሚከፍለን የትኛውም ክለብ ከመጣ ተጫዋቹን እንሸጠዋለን የሚል አቋም መያዛቸውን ተከትሎ ቦሩሲያ ዶርትሞንዶች 17 ሚሊዮን ፓውንድ ከፍለው ጄደን ሳንቾን ለማስፈረም ምንም አይነት ችግር የለባቸው። ለማንቸስተር ዩናይትድ በሚከፈለው ገንዘብ ጉዳይ ላይ ችግር የለባቸው። ነገር ግን ተጫዋቹ ደሞዙን የሚቀንስ ከሆነ ነው ማስፈረም የሚፈልጉ። ስለዚህ ደሞዙን እንግዲህ ሊቀንስ እንደሚችል ወይም ሊቀንስ እንደማይችል ከ agent ኡ ጋር አንዳንድ ድርድሮችን አድርገዋል። ሳንቾም እንግዲህ እንደተዘገበው መረጃ ከሆነ ሳንቾም እንግዲህ ወደ ቦሩሲያ ዶርትመንድ፣ ወደ አሳደገ ወደ ልጅነት ክለቡ ለመሄድ ሲል ደሞዙን ለመቀነስ ፍቃደኛ እንደሆነ ተዘግቧል። መረጃውን ያወጣው እንግዲህ ቢልድ የሚባለው ጀርመን ላይ base አድርጎ የሚሰራው የጀርመን ተነባቢ ጋዜጣ ነው። እንደ ቢልድ ዘገባ ከሆነ ጄደን ሳንቾ ቦሩሲያ ዶርትሙንድን ለመቀላቀል ሲል ደሞዙን ለመቀነስ ፈቃደኛ ነው የሚል መረጃ አውጥቷል ማለት ነው። ሌላው እንግዲህ ማንቸስተር ዩናይትዶች በረኛ ማስፈረም ይፈልጋሉ። እንደምታውቁት የክረምቱ የዝውውር መስኮት እስኪዘጋ ማንቸስተር ዩናይትድ ሶስት ቦታ ነው ማጠናከር የሚፈልገው። አንድ proven striker፣ አንድ holding midfielder እና በረኛ ነው ማስፈረም የሚፈልገው። እንግዲህ በረኛ ለማስፈረም ከዚህ በፊት ለአስቶን ቪላ ሁለት ጥያቄዎችን ለኢሚሊያኖ ዲቡ ማርቲኔዝ ልከው ነበር። የውሰት ውል ጥያቄ ነው የላኩት። ማንቸስተር ዩናይትዶች በዚህ ሰዓት ለበረኛ ከፍለው ማምጣት የሚችሉት የገንዘብ አቅም የላቸውም። ያላቸውን የገንዘብ አቅም invest ማድረግ የሚፈልጉት አጥቂ ላይ ነው። ከዛ የተረፈ ገንዘብ ካላቸው holding midfielder ለማምጣት ይሰራሉ። ነገር ግን በረኛ ለማምጣት ምንም አይነት ገንዘብ ማንቸስተር ዩናይትድ ለመክፈል በዚህ ሰዓት financial አቅሙ አይፈቅድለትም። ስለዚህ ኢሚሊያኖ ዲቡ ማርቲኔዝን ለማስፈረም ለአስቶን ቪላ ሁለት ጊዜ የውሰት የዝውውር ጥያቄ አቅርበው ሁለት ጊዜ ውድቅ ተደርጎባቸዋል። ትናንትና ለሶስተኛ ጊዜ ነው ያቀረቡት። ትናንትናም ይሄ የውሰት ውል ጥያቄ ውድቅ ተደርጎባቸዋል ማለት ነው። አስቶን ቪላዎች ይህን ተጫዋች በቋሚ ሽያጭ በገንዘብ ካልሆነ በስተቀር በውሰት መስጠት እንደማይፈልጉ እንግዲህ ተዘግቧል ማለት ነው። መረጃውን ያወጣው ቴሌግራፍ ነው። ከዚህ በፊት ዘ አትሌቲክ ሁለት መረጃዎችን በዚህ ጉዳይ ላይ አውጥቶልን ነበረ። ማንቸስተር ዩናይትድ ሁለት ጊዜ ለኢሚሊያኖ ዲቡ ማርቲኔዝ ያስገባው የዝውውር ሂሳብ ውድቅ እንደተደረገበት ዘ አትሌቲክ መረጃዎችን አውጥቶ ፋብሪዚዮ ሮማኖም ያንን መረጃ confirm አድርጎልን ነበር። ትናንትና በወጣው መረጃ ደግሞ ቴሌግራፍ ሌላ ሶስተኛ መረጃ እንግዲህ አውጥቶልናል። ስለዚህ ማንቸስተር ዩናይትዶች በቅርቡ ለኢሚሊያኖ ዲቡ ማርቲኔዝ የአንድ ዓመት የውሰት ውል፣ የተሻሻለ የውሰት ውል ጥያቄ አቅርበው ነገር ግን ውድቅ እንዳደረጉባቸው፣ አስቶን ቪላዎች ይህንን ጥያቄ አንቀበልም ብለው ውድቅ እንዳደረጉባቸው ቴሌግራፍን ዋቢ በማድረግ እንግዲህ ፋብሪዚዮ ሮማኖ ሌላ መረጃ አጋርቶናል ማለት ነው። የማንቸስተር ዩናይትድ ደጋፊዎች እንግዲህ ተቃውሞ ሊያሰሙ እንደሆነ አንዳንድ መረጃዎች መውጣት ጀምረዋል። መረጃውን ያጋራን ዴይሊ ሚል የሚባለው በእንግሊዝ የሚገኘው ተነባቢ ጋዜጣ ነው። እንደ ዴይሊ ሚል ዘገባ ከሆነ እንግዲህ የማንቸስተር ዩናይትድ ደጋፊዎች በማንቸስተር ዩናይትድ ባለስልጣናት specially በሰር ጂም ራትክሊፍ እና በግሌዘር ቤተሰቦች ላይ ሌላ የተቃውሞ ሰልፍ ለማድረግ ዝግጅታቸውን ማድረጋቸውን ተዘግበዋል። ይሄ የሚሆነው ምክንያት እንግዲህ የ season ትኬት ዋጋ መጨመሩን ተከትሎ ነው። እንግዲህ በማንቸስተር ዩናይትድ ደጋፊዎች የአመት የ season ትኬት ዋጋ የሚገዙ ደጋፊዎች አሉ። እዛው ትራፎርድ ከተማ አካባቢ የሚገኙ፣ ግሬተር ማንቸስተር ውስጥ የሚገኙ ደጋፊዎች የ season ትኬት ይገዛሉ የአመት ጨዋታ ለመታደም ኦልድ ትራፎርድ ላይ እና ያ ዋጋ አሁን ላይ ጨምሮባቸዋል። እንግዲህ ሰር ጂም ራትክሊፍ specially economical የሚወስዱት እርምጃ በብዙሃኑ የማንቸስተር ዩናይትድ ደጋፊዎች ዘንድ እየተወደደላቸው አይደለም። በጣም የሚያስቁና የሚያስገርሙ እርምጃዎችን የሚወስዳሉ። ከክለቡ almost ወደ 700 ሰራተኛ ቀንሰዋል። እንዲሁም የሰር አሌክስ ፈርጉሰንን በአመት የሚከፈላቸውን የ2 ሚሊዮን ፓውንድ የአምባሳደርነት ሹመትን አስቀርተዋል። በጣም ብዙ አወዛጋቢ የሆኑ የክለቡ legend ኦች፣ እንግዲህ ማንቸስተር ዩናይትድ ለክለቡ legend ኦች ለነ ብሪያን ሮብሰን፣ ከዛ በፊትም በነ ሰር ቦቢ ቻርልተን ዘመን ለተጫወቱ legend ኦች በጡረታ መልክ የሚከፍለው ብር ነበር። እንግዲህ በአመት የተወሰነ ብር ይከፍላቸው ነበር ለእነኚህ ተጫዋቾች እንደ ጡረታ የሚሆን አይነት ብር። ያንንም ብር አስቀርተዋል። ለፈርጉሰን የሚከፈለውን ብር እንግዲህ የአምባሳደርነት ሹመት ነበራቸው። ለዛ የአምባሳደርነት ሹመት በአመት 2 ሚሊዮን ፓውንድ ይከፈላቸው ነበር። ያንንም ብር አስቀርተዋል። በጣም ብዙ ነገሮችን በማስቀረት የክለቡን ገንዘብ save እናደርጋለን ብለው በጣም አወዛጋቢ እርምጃዎችን እየወሰዱ ይገኛሉ። አሁን ደግሞ የደጋፊዎች የአመት የ season ትኬት ዋጋ ላይ ጭማሪ በማድረግ ደጋፊዎችን የሚያስቆጣ ድርጊት አድርገዋል ማለት ነው። ስለዚህ በዚህ ጉዳይ የማንቸስተር ዩናይትድ ደጋፊዎች የፕሪሚየር ሊጉ ጨዋታ እንደተጀመረ በኦልድ ትራፎርድ አካባቢ ላይ በጣም የቀወጠ ሰልፍ ለማድረግ እና ረብሻ ለማድረግ ዝግጅታቸውን ጨርሰዋል። Specially የ1958 የሚባል የማንቸስተር ዩናይትድ ደጋፊዎች አለ፣ የሙኒኩን አደጋ የሚያስታውሱና በዛ የሙኒኩን አደጋ ስም የተሰየመ አንድ ማህበር አለ። በጣም ነውጠኛ የሆነ ማህበር ነው። እዛ ትራፎርድ ከተማ ላይ ከሚገኘው ማንቸስተር ደጋፊዎች መካከል ይሄ 1958 የሚባለው ደጋፊ በጣም ነውጠኛ የሆነ conservative ደጋፊ ነው። በቃ ማንቸስተር ዩናይትድ የቀድሞ ታሪኩና ዝናው እንዲመለስ የሚፈልጉ፣ ከጅማሬ ጀምሮ ሰር ጂም ራትክሊፍንና እንግዲህ ግሌዘርን ሲቃወሙ የኖሩ ደጋፊዎች ናቸው። እነኚህ ደጋፊዎች አሁን loyalty ን በማጉደልህ ምክንያት፣ ሰር ጂም ራትክሊፍ loyalty ን በማጉደሉ ምክንያት ተቃውሞ እናሰማለን፣ ስለዚህ የፕሪሚየር ሊግ ጨዋታ ሲጀመር በጣም ከበድ ያለ ተቃውሞ ጠብቁ የሚል መረጃዎችን እንዳወጡና ዴይሊ ሚል ይህንን መረጃ አግኝቶ እንደዘገበው ትናንትና አዳዲስ መረጃዎች ወጥተዋል ማለት ነው። ስለዚህ የማንቸስተር ዩናይትድ ደጋፊዎች የአመት የ season ትኬት ዋጋ ስለጨመረባቸው በዚህ ጉዳይ ላይ ተቃውሞ ሊያሰሙ እንደሆነ ዴይሊ ሚል ትናንት አንድ መረጃ አጋርቷል። ሌላው ማንቸስተር ዩናይትዶች የፒኤስጂውን በረኛ ዶናሩማን ለማስፈረም ፍላጎት እንዳላቸው ተዘግቧል። ይሄ በረኛ ከፒኤስጂ ጋር አለመግባባት ተፈጥሮ እንግዲህ ፒኤስጂዎችም እንግዲህ ይህን በረኛ በመልቀቅ ሌላ በረኛ ከሊል አስፈርመዋል። እንግዲህ ሉካስ ሼቫሪያ የሚባል በረኛ በ40 ሚሊዮን ዩሮ ከሊል ለማስፈረም የመጨረሻ final ንግግሮችን እያደረጉ ነው የሚገኙት። ምናልባት በቅርብ ቀናት ወይም ዛሬ ወይም ነገ ይህንን ዝውውር አጠናቀው ሉካስን በእጃቸው እንደሚያስገቡ ፒኤስጂዎች ይጠበቃል። ሉካስ ከመጣ ዶናሩማ ከዚያ በኋላ በፒኤስጂ ቤት ቦታ አይኖረውም፣ ራሱን ለገበያ ክፍት ያደርጋል ማለት ነው። ስለዚህ ዶናሩማ በዚህ ክረምት ዝውውር መስኮት ፒኤስጂን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። ይሄ በረኛ 26 ዓመቱ ነው። እጅግ በጣም talented በረኛ ነው። በአውሮፓ ሻምፒዮንስ ሊግ ላይ በጣም ብቃቱን ያሳየ በረኛ ነው። ከኤሲ ሚላን ነበር እነሱም ያስፈረሙት። አሁን ደግሞ በፒኤስጂ ቤት የተወሰነ ዓመት አገልግሎት ሰጥቶ ፒኤስጂዎች ጋር እንግዲህ በደሞዝ ጉዳይ እንግዲህ በፈጠረው አለመግባባት ምክንያት ፒኤስጂን በመልቀቅ ወደ ሌላ ክለብ ለመሄድ እንግዲህ አሁን ዝግጅቱን ጨርሷል። ይህን ተጫዋች የሚፈልጉት ብዙ ክለቦች አሉ። Specially ልጁ ወደ ፕሪሚየር ሊግ ማምራት ይፈልጋል የሚለው ዜና መውጣቱን ተከትሎ ቼልሲ ፈላጊው ነው፣ ማንቸስተር ዩናይትድ ፈላጊ ነው። ሌሎችም እንግዲህ በፕሪሚየር ሊጉ ላይ የሚገኙ ክለቦች ይህን ተጫዋች ማስፈረም ይፈልጋሉ። ከማስፈረም ከሚፈልጉ ክለቦች መካከል አንዱ ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ በጣም በዚህ ሰዓት የበረኛ ችግር አለበት። ኤሚሊያኖ ዲቡ ማርቲኔዝን ለማስፈረም ሙከራ እያደረገ ነው፣ አልተሳካለትም። ሶስት የዝውውር ጥያቄ አቅርበው ውድቅ ተደርጎበታል። ምናልባት ማንቸስተር ዩናይትዶች ማርቲኔዝን ለማስፈረም የማይችሉ ከሆነ፣ ዶናሩማን affordable በሆነ price የሚያገኙት ከሆነ ዶናሩማን ለማስፈረም እንቅስቃሴ እንደሚያደርጉና ልጁን ለማስፈረም አንዳንድ ተጨማሪ ንግግሮችን ከፒኤስጂ ጋር ሊከፍቱ የሚችሉበት እድል እንዳለ ስካይ ስፖርት ነው ይህንን መረጃ ይዞት የወጣው። ስካይ ስፖርት እንግዲህ በጣም እጅግ ታማኝ የሚባሉ accurate መረጃዎችን ከሚለቁ የሚዲያ ምንጮች መካከል አንዱ ነው። ስለዚህ ስካይ ስፖርት በ breaking news መልክ ባወጣው መረጃ መሰረት ማንቸስተር ዩናይትዶች ጂያንሉዊጂ ዶናሩማን ለማስፈረም ፍላጎት አላቸው። ልጁንም ቢያስፈርሙ አይጠሉም። ስለዚህ በቀጣዮቹ ቀናት ላይ እንግዲህ ይህን ተጫዋች ለማስፈረም አንዳንድ መረጃዎችን ከፒኤስጂ ወይም ከ agent ኡ collect ለማድረግ ሙከራ ሊያደርጉ የሚችሉበት እድል እንዳለ ተዘግቧል ማለት ነው። ስለዚህ በሚቀጥሉት ቀናት ላይ ጂያንሉዊጂ ዶናሩማ ወደ የትኛው ክለብ ይሄዳል የሚለውን ነገር እንግዲህ የዝውውር ቀናቶቹ የሚመልሱት ይሆናል ማለት ነው። አሌክሳንደር ኢሳቅ ወደ ሊቨርፑል ለመሄድ ከፍተኛ ግፊት እያደረገ የሚገኝበት ሰዓት ነው። አሌክሳንደር ኢሳቅ እስካሁን የኒውካስል ዩናይትድን team አልተቀላቀለም። የ pre-season ኑን team አልተቀላቀለም። አሁን ወደ ሊቨርፑል ለመሄድ በከፍተኛ ሁኔታ ሊቨርፑልን እየጠበቀ የሚገኝበት ሰዓት ነው። አይዛክ እንግዲህ አሌክሳንደር ኢሳቅ በዚህ ሳምንትም ወደ training አለመመለሱን ተከትሎ እንግዲህ አሁን መረጃዎቹ በጣም እየተጋጋሉ ወጥተዋል። አሁን የሚቀረው እንግዲህ ሊቨርፑሎች ከኒውካስሎች ጋር የሚከፍቱት ድርድር ነው። ኒውካስሎች እስካሁን አሌክሳንደር ኢሳቅን ለመሸጥ ክፍት አልሆኑም። ምክንያቱም የእሱን ምትክ እስካላገኙ ድረስ ይህን ተጫዋች ለመሸጥ ምንም አይነት ድርድሮችን ማድረግ አይፈልጉም። ልክ የእሱን ምትክ እንዳገኙ እርግጠኛ ሲሆኑ አሌክሳንደር ኢሳቅን ለመሸጥ እንግዲህ ባይፈልጉም ተገደው ለመሸጥ ከሊቨርፑል ጋር ድርድር ይቀመጣሉ ተብሎ ይጠበቃል። ሊቨርፑሎችም እንግዲህ የፕሪሚየር ሊጉን ሪከርድ በመስበር ለአሌክሳንደር ኢሳቅ ኒውካስሎች የጠየቋቸውን ገንዘብ ለመክፈል ready ሆነው እየጠበቋቸው ነው የሚገኙት። ኒውካስሎች እስካሁን open ስላልሆኑላቸው ነው ሊቨርፑሎች ግልጽ የሆኑ ንግግሮችን ከኒውካስል ጋር ማድረግ ያልቻሉት። ነገር ግን ኒውካስሎች ይህን ተጫዋች ለመሸጥ open የሆኑ ጊዜ ሊቨርፑሎች የፕሪሚየር ሊጉን ሪከርድ የሆነ ብር በመክፈል አሌክሳንደር ኢሳቅን ለማስፈረም ፍላጎት እንዳላቸው ተዘግቧል ማለት ነው። አሌክሳንደር ኢሳቅ ራሱ ሊቨርፑሎች ሊያስፈርሙት እንደሚፈልጉና ለሱ የሚከፈለውን ዋጋ ከፍለው ሪከርድ የሆነ ገንዘብ በመክፈል ከኒውካስል ለማምጣት ለሱ ፍላጎት እንዳላቸው ይህንን understand አድርጓል። በዚህም ምክንያት confidence ስለተሰማው አሁን ላይ ራሱን እንግዲህ ከ training አግሎ ለብቻው training እየሰራ የሊቨርፑልን የመጨረሻ ውሳኔ እየጠበቀ የሚገኝበት ሰዓት ነው። ኒውካስሎች እንግዲህ ይህንን ተጫዋች ለመሸጥ ከዚህ በኋላ ምንም አይነት አማራጭ የላቸውም። የእሱን ምትክ ደግሞ እየፈለጉ ነው። ቤንጃሚን ሼሽኮ ለማስፈረም ከማንቸስተር ዩናይትድ ጋር ፍጥጫ ውስጥ ገብተዋል። ሌሎች ተጫዋቾችንም እንግዲህ ለማስፈረም እንቅስቃሴ እያደረጉ ነው የሚገኙ። ስለዚህ በቅርብ ጊዜያት ውስጥ እንግዲህ በአሌክሳንደር ኢሳቅ ወደ ሊቨርፑል በሚያደርገው ዝውውር ላይ የተሻሻሉ ነገሮችን ልንሰማ የምንችልበት እድል ሰፊ እንደሆነ ተዘግቧል። አሁን ላይ እንግዲህ የኒውካስል ደጋፊዎች በአሌክሳንደር ኢሳቅ ላይ ከፍተኛ ተቃውሞ እያሰሙ ነው የሚገኙት። አሌክሳንደር ኢሳቅን እጅግ በጣም ይወዱት ነበር።
በስቴዲየማቸው ውስጥ እንግዲህ ትልቅ banner አሰርተው Alexander the Great የሚል ቅጽል ስም ሰጥተውት ሁላ ይዘምሩለት ነበር። በስሙ በጣም banner ኦችን በስሙ እንግዲህ ያደርጉለት ነበር። አሁን ላይ እንግዲህ በጣም disappoint አድርጓቸዋል የኒውካስል ደጋፊዎች። ተጫዋቹ ለክለቡ ክብር አላሳየም፣ ለደጋፊውም ክብር አላሳየም በማለት ደጋፊዎች እንግዲህ በኒውካስል የ training በሚሰሩበት አካባቢ ላይ እንግዲህ "Alexander Isak is a pure rat" የሚል banner ይዘው እንግዲህ ለጥፈው ታይተዋል ማለት ነው። የኒውካስል ዩናይትዶች አሁን ከፍተኛ ተቃውሞ እያሰሙ ነው የሚገኙት። ከአሌክሳንደር ኢሳክ ጋር ግጭት ውስጥ ገብተዋል። እንግዲህ አሌክሳንደር ኢሳቅም አሁን ወደ ክለቡ የ training ልምምድ ካልሸጣችሁኝ ወይም ደግሞ እኔን ለመሸጥ ከሊቨርፑል ጋር ድርድር እስካልተቀመጣችሁ ድረስ ወደ training አልመለስም ብሎ ለብቻው training እየሰራ ነው የሚገኘው። Training የሚሰራውን በዚህ ሰዓት በቀድሞ ክለቡ በሪያል ሶሴዳድ የ training facility በመገኘት training ኡን እየሰራ እንደሆነና የተወሰነ ጉዳት እንዳለበትም ተዘግቧል። ያን ከዛም ጉዳት ለማገገም ወደ ኒውካስል ዩናይትድ ከመመለስ ይልቅ እንግዲህ ወደ ቀድሞ ክለቡ ወደ ሪያል ሶሲዳድ በመሄድ በሪያል ሶሲዳድ ፍቃድ ጠይቆ እንግዲህ የ training የተወሰኑ ቀለል ቀለል ያሉ የ training ልምምዶችን እያደረገ እንደሚገኝ ተዘግቧል። አሌክሳንደር ኢሳቅ አሁንም ቢሆን ሊቨርፑልን እየጠበቀ ነው። ሊቨርፑሎችም ኒውካስሎችን እየጠበቁ ነው። ኒውካስሎች ለድርድር የሚቀመጡ ከሆነ ሊቨርፑሎች ሪከርድ የሆነ ገንዘብ ከፍለው አሌክሳንደር ኢሳቅን ለማስፈረም ከፍተኛ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ስለዚህ በዚህ የክረምት ዝውውር መስኮት አይቀሬ ከሚባሉ ዝውውሮች መካከል አሌክሳንደር ኢሳቅ ወደ ሊቨርፑል የሚያደርገው ዝውውር ነው። በቀጣዮቹ ቀናት ላይ እንግዲህ የተሻሻሉ progress ያደረጉ የዚህ ልጅ ዝውውር የምንሰማባቸው ሁኔታዎች ይኖራሉ ማለት ነው። ሌላው ፒኤስጂዎች ኢያ ዛባርኒ የተባለውን ተጫዋች እንግዲህ ለማስፈረም ከቦርንማውዝ የመጨረሻ ደረጃ ንግግሮችን እያደረጉ እንደሚገኙ ተዘግቧል ማለት ነው። ለተጫዋቹ የ5 ዓመት ኮንትራት አቅርበውለታል። ከ May ወር ጀምሮ እንግዲህ ከተጫዋቹ ጋር የግል ስምምነት፣ የደሞዝ፣ የጥቅማ ጥቅም ጉዳይ ሁሉ ሙሉ ለሙሉ agreement ተፈጥሮበታል። አሁን የሚቀረው ቦርንማውዝ እና ፒኤስጂ የሚያደርጉት final ንግግሮች ነው። ስለዚህ በተጫዋቹ የዝውውር ሂሳብ ጉዳይ ላይ የመጨረሻ ደረጃ ንግግሮችን ከፈጸሙ በኋላ የዚህ ተጫዋች ዝውውር የሚጠናቀቅ ይሆናል ሲል ፋብሪዚዮ ሮማኖ ትናንት በ breaking news መልክ አጋርቶናል። ሰንደርላንዶች እንግዲህ በዚህ ክረምት ዝውውር መስኮት ሌላኛ ተጫዋቻቸውን ከቼልሲ በውሰት አስፈርመዋል። ማርክ ጁይ ይባላል። ይህን ተጫዋች እንግዲህ ያስፈረሙት በአንድ ዓመት ቀጥታ በሆነ የውሰት ውል ነው። ምንም አይነት የመግዛት አማራጭ የለውም። ቼልሲም ተጫዋቹን ለመሸጥ ምንም አይነት ፈቃደኝነት የለውም። ምክንያቱም ቼልሲ ይህን ተጫዋች እንደ ረጅም ጊዜ የእቅዳቸው አካል ነው የሚቆጥሩት። በውሰት ውሉ ላይ እንግዲህ ሰንደርላንዶች ሙሉ የተጫዋቹን ደሞዝ ይከፍላሉ። ተጫዋቹ በሰንደርላንዶች የሚደነቅ ተጫዋች ነው። ቼልሲም እንግዲህ የወደፊት የፕሮጀክታቸው አካል ስላደረጉት ይህንን ተጫዋች ለሰንደርላንድ ለመሸጥ በውሉ ላይ ምንም አይነት buy option clause አላስቀመጡም። ቀጥታ የአንድ ዓመት የውሰት ውል ብቻ ብለው ነው የሰጧቸው ማለት ነው። ይሄ ተጫዋች እንግዲህ ቼልሲን በመልቀቅ ሰንደርላንድን በአንድ ዓመት የውሰት ውል ብቻ መቀላቀሉን ፋብሪዚዮ ሮማኖ መረጃውን "here we go" በማለት አጋርቶናል። ሌላው እንግዲህ ቶተናሞች ከባየር ሙኒክ ዣኦ ፓሊኒያን በአንድ ዓመት የውሰት ውል ማስፈረማቸው ተረጋግጧል። በውሉ ላይ እንግዲህ የ buy option clause አለው። በ2026 መጨረሻ ላይ ቶተናሞች ይህን ተጫዋች የሚወዱትና ሊያስቀሩት የሚፈልጉ ከሆነ 30 ሚሊዮን ዩሮ በመክፈል እንግዲህ ዝውውሩን ቋሚ ሊያደርጉለት የሚችሉበት እድል እንዳለ ተዘግቧል። የደሞዝ ሙሉ በሙሉ የሚሸፈነው በስፐርስ ነው። ስለዚህ ባየር ሙኒኮች ይህንን ተጫዋች ለመልቀቅ ፈቃደኛ ሆነው ለቶተናም አሳልፈው ሰጥተውታል። ስለዚህ ቶተናሞች ይህንን ተጫዋች እንግዲህ ከባየር ሙኒክ በአንድ ዓመት የውሰት ውል የመግዛት አማራጭ ባለው፣ 30 ሚሊዮን ዩሮ የመግዛት አማራጭ ባለው በአንድ ዓመት የውሰት ውል ማስፈረማቸውን ፋብሪዚዮ ሮማኖ መረጃውን "here we go" በማለት አጋርቶናል። ሌላው እንግዲህ የባርሴሎና ተጫዋች ፍራንኪ ዲዮንግ በባርሴሎና ቤት ተጨማሪ ኮንትራቶችን እንደሚፈርም ትናንትና announce አድርጓል። በሰጠው አስተያየት ላይ እኔ በጣም ደስተኛ ነኝ፣ ኮንትራቱንም ለመፈረም ዝግጁ ነኝ፣ በቅርቡም አዲስ ኮንትራት እፈርማለሁ ሲል ፍራንኪ ዲዮንግ አስተያየቱን ሰጥቷል ማለት ነው። ስለዚህ ፍራንኪ ዲዮንግ በቀጣዮቹ 3 ወይም 4 ዓመታት ላይ በባርሴሎና ቤት የሚያቆየውን ተጨማሪ ኮንትራት ለመፈረም ከባርሴሎና ጋር ስምምነት ላይ መድረሱን ፋብሪዚዮ ሮማኖ መረጃውን "here we go" በማለት አጋርቶናል። ሌላው እንግዲህ ኒውካስል ዩናይትዶች የቤንጃሚን ሼሽኮ ዝውውር የማይሳካላቸው ከሆነ በጎን ሌሎች ተጫዋቾችን እያናገሩ እንደሚገኙ ተዘግቧል። ከፉልሃም አንድ አጥቂ ለማስፈረም ንግግር ላይ እንደሆኑ ተዘግቧል። ሌላው እንግዲህ የብሬንትፎርዱን አጥቂ ዮሐን ዊሳን ለማስፈረም ከብሬንትፎርዶች ጋር እንግዲህ ንግግር ካደረጉ ሰንበትበት ብሏል። የመጀመሪያ የተጫዋቹን የዝውውር ሂሳብ 25 ሚሊዮን ፓውንድ አቅርቦ ነበር። ነገር ግን ብሬንትፎርዶች በቀጥታ ነው ውድቅ ያደረጉባቸው። ከዛ የተሻሻለ ሂሳብ ደግሞ 30 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ add-ons አቀረቡላቸው። አሁንም ድጋሚ ብሬንትፎርዶች ውድቅ አደረጉባቸው።
በዚህም ምክንያት ተጫዋቹ ዮሐን ዊሳ እጅግ በጣም ንዴት ውስጥ እንደገባ ስካይ ስፖርት ዘግቧል። መረጃውንም ቤን ጃኮብስ አጠናክሮታል። ስለዚህ ዮሐን ዊሳ ወደ ብሬንትፎርድ የልምምድ ማዕከል መመለስ እንደማይፈልግና ለኒውካስል እንዲሸጡት እንግዲህ ግፊት እያደረገ እንደሚገኝ ተዘግቧል። ብሬንትፎርዶች ለዚህ ተጫዋች እንግዲህ እስከ 50 ሚሊዮን ፓውንድ ይፈልጋሉ። ወደ 50 ሚሊዮን ፓውንድ የተጠጋ ሂሳብ ነው የሚፈልጉት። ኒውካስል ዩናይትዶች ደግሞ ከዛ ሂሳብ ጋር match የሚያደርግ ሂሳብ እስካሁን አልሰጧቸውም። እነሱ ከሚፈልጉት የ50 ሚሊዮን ፓውንድ ሂሳብ ጋር match የሚያደርግ ሂሳብ እስካሁን አልቀረበላቸውም። ለሁለተኛ ጊዜ ያቀረቡት ጨረታ 30 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ ነው። ስለዚህ አሁንም እንግዲህ ተጨማሪ ሶስተኛ ዙር ድርድር ሊኖር እንደሚችል ይጠበቃል። ዮሐን ዊሳ ግን በብሬንትፎርዶች ድርጊት በጣም እንደተናደደና ሊሸጡት እንግዲህ ግፊት እያደረገባቸው እንደሚገኝ ተዘግቧል። የ training ልምምድ ማዕከሉን ለቆ ነው የወጣው። ስካይ ስፖርት ይህንን መረጃ በ breaking news መልክ ነበር ያወጣውና ቤን ጃኮብስ ይህንን መረጃ አጠናክሮታል። ስለዚህ በሚቀጥሉት ቀናት ላይ እንግዲህ ምናልባት ኒውካስል ዩናይትዶች የቤንጃሚን ሼሽኮ ዝውውር የማይሳካላቸው ከሆነ የዮሐን ዊሳን እንግዲህ ከብሬንትፎርድ ለማምጣት ገፋ ብለው ሊሄዱ እንደሚችሉና የዝውውር ሂሳቡን አሻሽለው እስከ 40 እስከ 45 ሚሊዮን ፓውንድ አስጠግተው ወደ ብሬንትፎርዶችን ለድርድር እንግዲህ እንደሚያቀርቧቸው ይጠበቃል ማለት ነው። ስለዚህ በሚቀጥሉት ቀናት ላይ በዮሐን ዊሳ ጉዳይ ላይ የተሻሻሉ የዝውውር መረጃዎችን ልንሰማ የምንችልበት እድል ይኖራል። ሌላኛው እንግዲህ ቪክተር ኦስሜን ጋላታ ሳራይን መቀላቀሉ ተዘግቧል። ስለዚህ በቱርክ football ታሪክ the most expensive ተጫዋች በመሆን እንግዲህ ሪከርድ ይዟል ማለት ነው። ቪክተር ኦስሜን በቱርክ football የመጀመሪያው ተጫዋች ነው በዚህ ዋጋ የተገዛ ተጫዋች ሆኖ በቱርክ football ታሪክ እንግዲህ አዲስ ሪከርድ ማስመዝገቡ ተዘግቧል ማለት ነው። ሌላው እንግዲህ የባርሰሎናው ፕሬዚዳንት ዋን ላፖርታ ስለ ያሚን ያማል አንድ አስተያየት ሰጥተዋል። ያሚን ያማል በጣም ጠንካራ የሆነ ስብዕና አለው። ልክ እንደ ሜሲ፣ ሜሲ በጊዜውም ጠንካራ ስብዕና እንደነበረው ልክ ያሚን ያማልም ልክ እንደ ሜሲ ጠንካራ የሆነ ስብዕና አለው። እንደዚህ አይነት ተጫዋቾችን ለማግኘት በጣም rare ነው። ልጁ በጣም genius ነው። በትልቅ ደረጃም ለመጫወት ደግሞ ከፍተኛ አቅም አለው ሲሉ እንግዲህ ለተጫዋቻቸው ለያሚን ያማል አድናቆታቸውን ችረዋል ማለት ነው። ሜሲ ሁሉን ነገር አድርጓል። ለእኔ በታሪክ ውስጥ ካለፉ ተጫዋቾች መካከል ቀዳሚው ሊዮኔል ሜሲ ነው። ነገር ግን ዓለማችን በሂደት ላይ ነው የምትገኘው። ስለዚህ አዳዲስ ደግሞ genius የሆኑ ሰዎች ይመጣሉ። እነኛ genius ደግሞ የሆኑ ተጫዋቾች መካከል አንዱ ያሚን ያማል፣ ፔድሪ፣ ራፊና የመሳሰሉ ተጫዋቾች ናቸው። እነኚህ ተጫዋቾች አሁን ባለው የዓለም እግር ኳስ ውስጥ the most talented የሚባሉ ተጫዋቾች ናቸው ሲል እንግዲህ ለገዛ ተጫዋቾቹ ያለውን አድናቆት እንግዲህ ዋን ላፖርታ ተናግሯል ማለት ነው። ስለዚህ ሁዋን ላፖርታ እንደሱ ንግግር ከሆነ ሊዮኔል ሜሲ በታሪክ ውስጥ ካለፉ ተጫዋቾች መካከል ቁጥር አንዱ ነው። ነገር ግን ሁልጊዜም ደግሞ ዓለማችን በሂደት ውስጥ ነው የሚገኘው። ስለዚህ ኮከቦች ቢሄዱም ኮከቦች ተመልሰው ይመጣሉ። አሁን ደግሞ ተራው የያሚን ያማል፣ የራፊና፣ የነ ፔድሪ ተራ ነው በማለት እንግዲህ ለገዛ ተጫዋቾቹ ያለውን አድናቆት ገልጿል ማለት ነው። ቼልሲዎች አንድ talented የሆነ winger ማስፈረማቸው ተረጋግጧል። ከፓላስ ነው ያስፈረሙት። ጄሴ ዴሪ የሚባል ተጫዋች ነው። የ18 ዓመት ተጫዋች ነው። ስለዚህ በሁለተኛው በ reserve team ውስጥ እንግዲህ የ10 ቁጥር መለያን ሰጥተውታል። ዝውውሩንም ቼልሲዎች ይፋ አድርገውታል ማለት ነው። ሌላው እንግዲህ ቪኒ ጁኒየር በብራዚል የሆኑ የተወሰኑ አስተያየቶችን ለጋዜጠኞች ሰጥቷል። የእኔ የእግር ኳስ ሞዴሎቼ ክርስቲያኖ ሮናልዶ፣ ሊብረን ጀምስ እንዲሁም የብራዚል legend ኦች ሮናልዲኒዮ፣ ሮናልዶ እና ኔይማር ናቸው ሲል አስተያየቱን ሰጥቷል ማለት ነው። እንግዲህ ቪኒ ጁኒየር እንደተናገረው ከሆነ በህይወቴ ላይ በጣም decisive የሆኑ moment ኦች ነበሩ። ከነዛ moment ኦች መካከል አንደኛው እንግዲህ በፍላሚንጎ የመጀመሪያ professional ጨዋታ ያደረግኩበት ቀን፣ እንዲሁም ወደ ሪያል ማድሪድ የተዘዋወርኩበት ቀን፣ እንዲሁም ደግሞ በሻምፒዮንስ ሊግ ፍጻሜዎች ላይ ያስቆጠርኳቸው ጎሎች እኔ በህይወቴ ከማልረሳቸው ምርጥ አጋጣሚዎች ወይም ወሳኝ አጋጣሚዎች መካከል አንዱ ናቸው ሲል እንግዲህ ሀሳቡን ሰጥቷል። እስካሁን ባለው የእግር ኳስ ህይወቴ ብዙ ነገሮችን አሳክቻለሁ። ከዚህም በላይ እንግዲህ ብዙ ነገሮችን ለማሳካት ከሪያል ማድሪድ ጋር እንዲሁም ደግሞ ከብራዚል ብሔራዊ ቡድን ጋር ወሳኝ የሚባለውን ዋንጫ ለማሳካት ከፍተኛ ፍላጎትና ተነሳሽነት አለኝ ሲል አስተያየቱን ሰጥቷል ማለት ነው። ሌላም እንግዲህ በብራዚል እንግዲህ በእግር ኳስ ህይወቴ በጣም ማድረግ ከምፈልጋቸው ነገሮች መካከል legacy ን ጥዬ ማለፍ ነው የምፈልገው። ስለዚህ ባቋቋምኩት ብራዚል ውስጥ ባቋቋምኩት foundation አማካኝነት እንግዲህ በብራዚል ውስጥ ያለው educational system እንዲሻሻል የተሻሉ ነገሮችን ማድረግ እፈልጋለሁ። በዚህም ምክንያት እንግዲህ የራሴን legacy በ football ታሪክ ውስጥ ጥዬ ማለፍ እፈልጋለሁ ሲል ቪኒ ጁኒየር አስተያየቱን ሰጥቷል ማለት ነው። ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉት ቀን እንግዲህ update የሆኑ transfer መረጃዎች ሲኖሩ ፈጠን ብለን ወደ እናንተ ይዘን የምንመጣ ይሆናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። በሚቀጥለው ቀን እስክንገናኝ ሰላም ቆዩ።